ይህን የመሰለ ሰርተው እንግዲህ በዚህ አካባቢ ያሉ ምእመናኖች የሚጽናኑበት ቤታቸው ቤተክርስቲያናቸው ነውና።
እንግዲህ እንደምታዩት ይሄ ቤተክርስቲያን በአረመኔዎች ወይም በመንግስት አሰላለፍ ተደራጅተው ህዝበ ክርስቲያኑና ክርስቲያኑን ካህናቱን እንዲሁም አብያተ ክርስቲያናትን የማውደም ተልእኮ የነበራቸው እና የፖለቲካ ጥማት ያለባቸው ሰዎች ይህንን ቤተ ክርስቲያን በእሳት ብቻ ሳይሆን ቤንዚልም ነዳጅም አምጥተው አርከፍክፈው ነው ያቃጠሉትና ድንጋዩ ሳይቀር ነው ሰዎቹም ተገድለው ተቃጥለዋል። ድንጋዩም ተቃጥሏል። ድንጋዩ በራሱ በጣም ከፍተኛ ከ20 ሚሊዮን በላይ ነው በዚህ ግቢ እንትን የፈሰሰው። የልማት አውታሮችም በዚያ በኩል ዙራችሁ ብታዩቸው የልማት ቤቶች እንደገና ተመልሰው ታድሰው በአዲስም የተሰሩ አሉ።
ውድ የኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ፣ ዛሬ ደግሞ የምንገኘው በጅጅጋ ቅድስት ኪዳነ ምሕረት ቤተክርስቲያን ነው። እንግዲህ እንደምታዩት የቅድስት ኪዳነ ምሕረት ቤተክርስቲያን እንግዲህ በጅጅጋ ሕዝብና በዓለም ዙሪያ ያሉ የኦርቶዶክስ አማኞች በብፁዕ አቡነ መቃርዮስ አማካኝነት ይህ ቤተክርስቲያን ተቃጥሎ የነበረ፣ በእነዚህ በአረማውያን የተቃጠለ ቤተክርስቲያን ነበረ። እንግዲህ በብፁዕ አቡነ መቃርዮስ አማካኝነት በዓለም ዙሪያ የመንፈስ ልጆቻቸውን አሰባስበው ይህን የመሰለ ቤተክርስቲያን ሰርተውልናል። እዚህ አካባቢ ላይ ብዙዎች ያዘኑበት ቦታ ዛሬ ደግሞ የሚደሰቱበት፣ እናታችንን ቅድስት ኪዳነ ምሕረት ቃል ኪዳኗን በቃል ኪዳኗ በአማላጅነቷ የሚማጸኑበት፣ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የምታገናኘኝ የምታማልደን እመቤታችን ጋር ጠዋት ማታ መጥተው የሚያለቅሱበት ቦታ ነው። እንግዲህ ንስሐሙ የሚገቡበት፣ ስጋና ደሙን የሚወስዱበት ነው እና ካቴድራል ይህንን ይመስላል። በጣም ያምራል ማለት ነው። በጣም ከበፊቱ የተሻለ አድርገው በደንብ ነው የሰሩልን ማለት ነው። እዩት እንግዲህ ሲለመን የነበረው ጠላትን ለማሳፈር ነው። ከነበረው ሺህ እጥፍ ነው። ከነበረው ሺህ እጥፍ ተደርጎ ተሰርቷል። የቅድስት ኪዳነ ምሕረትን ቤተክርስቲያን ይህን ይመስላል ማለት ነው። እናመሰግናለን። እሺ ውድ በዓለም ዙሪያ በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ላይ ያላችሁ፣ እንግዲህ አሁን ደግሞ በቅድስት ኪዳነ ምሕረት ካቴድራል ላይ ነው። እንግዲህ እንደምታዩት ይሄ ቤተክርስቲያን ትልቅ ወጪ የወጣበት፣ ከሌሎቹ በዚህ በጅግጅጋ አካባቢ ከተሰሩት ቤተክርስቲያኖች የበለጠ ወጪ ወጥቶበት የተሰራ ካቴድራል ነው። እንግዲህ እንዴት ተቃጠለን አሮጌን ነገር ከመስራት ደግሞ እንደው አዲስ መጀመር ራሱ ይበልጣልና ትልቅ ወጪ የወጣበት በብፁዕ አቡነ መቃርዮስ አማካኝነት ይህን የመሰለ ሰርተው እንግዲህ በዚህ አካባቢ ያሉ ምእመናኖች የሚጽናኑበት ቤታቸው ቤተክርስቲያናቸው ነውና ይህንንም ልናሳያችሁ ምን ደረጃ እንደደረሰ እንግዲህ በዚህ በአካባቢ ባሉት ነዋሪዎች እንዲሁም በዓለም ዙሪያ ባላችሁት በበረከት ስራ የተሰራ ካቴድራል ነው። እዩት፣ በጣም ያምራል። እንዲህ ነው። ስለዚህ ሁላችንም አሁንም በገጠሪቷ ላይ ያሉትን ቤተክርስቲያኖች የተቃጠሉትን፣ የተጎዱትን፣ እጣን ጧፍ የሌላቸውን እንዲያሳመርን የእግዚአብሔር ቤትኛ ቤት ሁላ እንዳለን ለቤታችን ብዙ ነገር ያስፈልጋል ብለን ለቤታችን ብዙ ነገር እንደምናሟላ ሁሉ ቤተክርስቲያናችን የሚያስፈልጋትን ነገር እንድናሟላ በየአካባቢው በየክልሉ እንዲህ እንድንሰራ አንድ እንድንሆን እንድንበረታታ ይሄንን ፕሮግራም አዘጋጀንላችሁ። ይህን ይመስላል እንግዲህ የቅድስት ኪዳነ ምሕረት ቤተክርስቲያን ዲያብሎስ ያፈረበት፣ አቃጠልኩኝ ወደመ ሲል የበለጠ ተሰርቶ የበለጠ ያማረ ሆኖ ዛሬ ከእግዚአብሔር ጋር የምንገናኝበት ስጋና ደሙን የምንወስድበት ነው ማለት ነው። እና ይህን ይመስላል ያቀረብኩላችሁ ወንድማችሁ የኔነ ከንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። አመሰግናለሁ።
ይህንን ደግሞ የምትመለከቱት እንግዲህ ቤተልሔሟ ናት። ቤተልሔሙን እንዴት አድርገው በአማረ ሁኔታ እንደሰሩት እንደምትመለከቱት ነው። በዚህ ካህናቶች መዞሪያ ነው። ካህናቶች መኖሪያ ቢሮዎች፣ የተለያየ ካህናቶቹ ለአገልግሎት ላይ የሚጠቀሙባቸው ቤቶች ናቸው። በዛ በኩል ደግሞ ሱቆች ናቸው። ይሄ ግንቡ የምታዩት በዛ በኩል የልማት አውታሮች ቤተክርስቲያኗ የምትተዳደርበት ሱቆች አሉ። በዛ በኩል ለሱቆች አከራይተው ብዙ ገቢ የሚያስገቡበት ነው ማለት ነው። ሱቅ አሉት እንዳለ ከግንቡ ጀርባ ማለት ነው። እኛውም በውስጥ ስለሆንን ሱቆቹ አይታዩም። ሱቆቹ በውጪ ተከራይተዋል ማለት ነው። እና እንደዚህ ናቸው እንግዲህ ብፁዕ አቡነ መቃሪዎስ አንድ ቤተክርስቲያን ሁሌ መለመን የለባትም ብለው ራሷ የምትተዳደርበትን ገቢ የሚያስገባበትን ነገር ሰርተው ነው የሚሰጡት ማለት ነው። ከአንድ ቤተክርስቲያን እንደዚህ ገቢ ካላት ግዴታ ሁሌ ምእመናኑን አትለምንም ማለት ነው። ያው እኛ ብዙ ጊዜ ችግር ስላለብን አስራታችንን በኩራታችንንም ስለማንሰጥ እኛ ክርስቲያኖች፣ ግን አንድ ቤተክርስቲያን ማንኛውም ሁሉም ቤተክርስቲያኖች እንደዚህ ቢኖራቸው አባቶቻችን አይጎዱም፣ እጣን እጧፍ አያጡም ሁሌ ማለት ነው። እሺ ውድ ተመልካቾቻችን፣ እንግዲህ ዛሬ ደግሞ የምንገኘው በጅጅጋ የቅድስት ኪዳነ ምሕረት ቤተክርስቲያን ነው። እስቲ አባታችን ራሳቸውን ስማቸውን ያስተዋውቁና ስለ ቤተክርስቲያኑም ቤተክርስቲያንን ላይ የሚሰጡትንም አገልግሎት ይነግሩናል ማለት ነው። እንግዲህ ይሄ ቤተክርስቲያን ከዚህ በፊት በአረማኔዎች የተቃጠለ ቤተክርስቲያን ነበረ። በዛ ሰዓት እንዴት ነበር? አሁንስ ምን ላይ እንደሚገኝ አባታችን ያብራሩልናል። እስቲ አባታችን ራስዎትን ስሞትን ገልጸው እንዲህ ለሚመለከቱት ሁሉ ይህን ነገር አብራሩልን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነቱ የማያልቅበት አምላካችን እዚህ ዕለትና እዚህ ሰዓት ስላደረሰን ክብርና ምስጋና ይግባው። እንግዲህ እንደምታዩት ይሄ ቤተክርስቲያን በአረመኔዎች ወይም በመንግስት አሰላለፍ ተደራጅተው ህዝበ ክርስቲያኑና ክርስቲያኑን ካህናቱን እንዲሁም አብያተ ክርስቲያናትን የማውደም ተልእኮ የነበራቸው እና የፖለቲካ ጥማት ያለባቸው ሰዎች ይህንን ቤተክርስቲያን በእሳት ብቻ ሳይሆን ቤንዚልም ነዳጅም አምጥተው አርከፍክፈው ነው ያቃጠሉትና ድንጋዩ ሳይቀር ነው ሰዎቹም ተገድለው ተቃጥለዋል። ድንጋዩም ተቃጥሏል። ድንጋዩ በራሱ ተቃጥሎ እንደገና ታድሶ ነው። ይሄ እንግዲህ በብፁዕ አባታችን በአቡነ መቃርዮስ ከቅዱስ ሲኖዶስ ጀምሮ ያሉት የቤተ ክርስቲያኒቱ የበላይ አባቶችም ሁሉ በጠቅላይ ቤተ ክህነት አብይ ኮሚቴ ተቋቁሞ በዚህም በሀገረ ስብከታችን እኔ የምመራው ኮሚቴ ተቋቁሞ እኔም እንግዲህ ከዚህ ቀደም የነበረኝ አገልግሎት በጅጅጋ የተቃጠሉት አብያተ ክርስቲያናት ህንጻ ስራ እድሳት ልማት ኮሚቴ ሊቀመንበር ነኝ። አሁን ደግሞ የሀገረ ስብከቱ ስራ አስኪያጅ ነኝና በእነዚህ ሁሉ የስራ ታሪኮች ውስጥ የዚህ ቤተክርስቲያን እድሳት እንደምታዩት ከዚህ ቀደም ሌላ ሞዛይክ ነበር፣ አሁን አልሙኒየም ለብሷል። እድሳቱም የተለየ ነውና በጣም ከፍተኛ ከ20 ሚሊዮን በላይ ነው በዚህ ግቢ እንትን የፈሰሰው። የልማት አውታሮችም በዚያ በኩል ዙራችሁ ብታዩቸው የልማት ቤቶች እንደገና ተመልሰው ታድሰው በአዲስም የተሰሩ አሉ። ዙሪያውን በዚህ በኩልም እንደዚሁ በሰሜኑ በኩል በአጠቃላይ በዚህ ላይ እዚህ መሰረተ ልማት ተሰርተዋል። አብያተ ቤተክርስቲያኑ በአግባቡ ታንጿል፣ ታድሷል፣ ተሰርቷል። አዳዲስ ዲዛይኖችም ከፊት ለፊት ተሰርተዋል። ይህንን እንግዲህ ያደረገው ያው በመላው ዓለም ያሉ ጉዳዩ የሚመለከታቸው ኦርቶዶክሳውያን በሀገርም ውስጥ በውጭም ያሉት የኦርቶዶክስ ንቁ የጸሎትና የንስሐ መርከብ ማህበርም እንደዚሁ 3-4 ጊዜ እዚህ ተመላልሶ ይህንንም አይቷል። ትላንትናም በ28 ሐምሌ 28 2010 ዓመተ ምህረት የተሰዉትንና የተቃጠሉት የታረዱትን ካህናትን ምእመናንን ምእመናትን በማሰብ እዚህ በካቴድራሉ ደረጃ በብፁዕ አባታችን በአቡነ መቃርዮስ እየተመራ የጸሎተ ፍትሐት ስነ ስርዓት ተካሂደዋል። ማታ ደግሞ የጧፍ ማብራትና የራት ግብዣ በከተማ ያሉት የካህናትን፣ አስተዳዳሪዎችን፣ የሰበካ ጉባኤ አባላትን ጉዳዩ የሚመለከታቸው በሰንበት ትምህርት ቤት በማህበረ ቅዱሳን ናታኒም እና አማኑኤል ማህበራትን ጠቅላላ ያጠቃለለና በህዝበ ክርስቲያኑ ደረጃ ተጠቃልለው ማታ ራት በልተን ነፍስ ይማር ብለን ጸሎት አድርገን የተለያየንበት ቀን ነው የሆነውና እኛ እንግዲህ ድሮ የነበረውን ያንን የመከራና የስቃይ የለቅሶ ዘመን አልፈን ዛሬ ደግሞ በእልልታ እግዚአብሔር የምናመሰግንበት፣ ደስ ብሎን የምንዘምርበት፣ ለቅሷችን የታበሰበት፣ ልባችን በደስታ የረካበት ጊዜ እና ሰዓት ላይ ነንና ይህም እንግዲህ የሆነው በተለይ ብፁዕ አባታችን ብፁዕ አቡነ መቃርዮስ ወደዚህ ሀገረ ስብከት ከተመደቡበት ቀን ጀምሮ ሌት ቀን እንደ አብርሃማዊ ጠባይ ያላቸው፣ እንደ ካህን ካህን ናቸው፣ ሊቀ ጳጳስ ናቸው። እንደ አብርሃም ደግሞ ይሰጣሉ፣ ይለግሳሉ። ስለዚህ አሁን ካህናቱ በደስታ ነው የሚቀበላቸው፣ ይወዳቸዋል፣ ህዝቡ ይወዳቸዋል። ስለሳቸው የማይሆነው ነገር የለም እዚህ አካባቢ ያለና እንደ እድል እንደ ስጦታ የሚቆጥራቸው አባታችን ናቸው። ስለዚህ በጣም ደስ ብሎን ነው እየኖርን ያለ ነው። ከዚህ እስከታች እንግዲህ በአንድ አመት ውስጥ ነው ሰባቱን አብያተ ክርስቲያናት አሳድሰው አስመርቀው ለአገልግሎት ያበቁና ስለዚህ ያው እሳቸውንም በእድሜ በጤና ይጠብቅልን። እንግዲህ ከዚህ ውጭ አሁንም በዚህ ማህበር አማካኝነት ወደ ዋርዴር አካባቢ የመቃብር ቦታ ተይዞብናል። ያንን ማጠር ይጠበቅብናል። እዚያ ደግሞ ያሉት ከ30ና ከ40 የማይበልጡ ምእመናን ናቸው። በእነሱ በኩል ሊሆን የሚችል ነገር የለም። ካልታጠረ ደግሞ ነገ መወረሱ ሌላም ሌላም ነገር ስለሚሆን በዚህም ደገሀቡር መካነ ሰማዕት ቅዱስ ጊዮርጊስ ቤተክርስቲያንም እንዲሁ የጥምቀተ ባህር ቦታ አጥር ይፈልጋል። ሌሎቹም እነ ጎዴ እነ ቀብሪ ዳህር እነዚህ ሁሉ ቦታ አላቸው፣ ግን ሊለሙ አልቻሉም። ይሄ ደግሞ በገንዘብ እጥረት ምክንያት ነውና በዚህ እንግዲህ ይሄ ማህበር ሌሎቹም ኢትዮጵያውያን እና ትውልደ ኢትዮጵያውያን በዚህ ሀገረ ስብከት ያለውን ችግር አይተው ያው አኗኗራችን ይታወቃል። ምናልባት ከ95% በታች ነን እኛ ክርስቲያኖች በዚህ አካባቢ ኑሯችንና በዚህ ደረጃ ደግሞ ተንቀሳቅሶ ራሱን ረድቶ ራሱን ደግፎ ቤተክርስቲያን ይደግፋል ያለውን የሚሰጥ የማይነፍግ ሕዝብ ቢሆንም ግን በአቅም ደረጃ የአቅም ውስንነት ስለሚኖር እነዚህም ሁሉ በልማትም በመንፈሳዊ አገልግሎትም ተደራሽ ለማድረግ አቅም ያጥረዋልና በዚህ ረገድ የምትችሉትን እናንተ ማህበሩ መላውን ዓለም በዚህ ጉዳይ ቢያስተባብርልን ወደፊት እንግዲህ ሀገረ ስብከቱ ይፋ የሚያደርጋቸው ፕሮጀክቶች ይኖሩታል። ይፋ የሚያደርጋቸውና በዚያ በዚያ እየተረዳዳን ብንሰራ ከዚህ ቀደም የነበረውን አገልግሎት አሁንም ጠንክራችሁ በርትታችሁ እንድታስቀጥሉልን ለማሳሰብ እወዳለሁ።
እሺ፣ በጣም እናመሰግናለን። ያው እኛ ከማድረግ ወደ ኋላ አንልም። ይህንን ሚዲያ የሚከታተሉትም በዓለም ዙሪያ ያሉ ከማድረግ ወደ ኋላ አይሉም። እንግዲህ የብፁዕ አቡነ መቃርዮስ የመንፈስ ልጆቻቸው በዓለም ዙሪያ ነው ያሉት። እንደዚህ ሲመለከቱ ትናንትና እንግዲህ ያውላ ሀዘን ያውላ ጨለማ ጠፍቶ ዛሬ በጅጅጋ አካባቢ ትንሽ ከሌላው አካባቢ ሰላም አለ፣ ደስ የሚል ነገር የሚታይ ነው። ሁለትም ደግሞ እነዛ እንደዛ የነበረ የተቃጠለ እንዳሉት ድንጋዩ ራሱ ከሰው ያህል ልክ እንደ ሰው ድንጋዩ ተቃጥሎ የነበረ ዛሬ እንደዚህ በወርቅ ያማረ ተሰርቶ ሲያዩት በዓለም ያሉ የኦርቶዶክስ አማኞች በጠቅላላ ይደሰታሉ ብዬ ገምታለሁ። እንደ አባታችንም አስተላልፈዋል። በጣም ደግሞ ገጠር አብዛኛውን ደግሞ ሌላ እምነት ያላቸው ቦታዎች እንዲህ ያልታጠሩ አውታሮች መሰራት ያለባቸው አሉ። እንግዲህ አባቶቻችን ሰሞኑን ያወጣሉ፣ እቅድ አላቸው። ያንን ፕላኖች ሲወጡ ደግሞ እኛም እንደተለመደው ቀርጸን እኛ ድልድዮች ነን እናስተላልፋለን። ሁላችሁም የዚህ የበረከት ስራ ተሳታፊ እንድትሆኑ በዚሁ ጥሪ እናደርጋለን። ስላደረጋችሁት እስካሁን ስለተሳተፋችሁት ሁሉ በጣም እናመሰግናለን። እስቲ አባታችን እስቲ እንደው ለዚህ የበረከት ስራ እጃቸውን ለዘረጉ በጸሎትም በሀሳብም በማቴሪያልም በዓለም ዙሪያ በሀገር ውስጥም በውጭም ላሉት ደግሞ እንደው ቡራኪዎትን መልእክት ብታስተላልፉ ደስ ይለኛል።
እንግዲህ ያው በዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑት ሁሉ እንኳን ቤተክርስቲያን ተቃጠለ፣ ካህን ታረደ እንደዚህ ተብሎ ቀርቶ ከሌላቸው ላይ ቀንሰው ቤተክርስቲያኑን የሚያኖሩ የሚረዱ ናቸው። በመከራ ጊዜ ቀርቶ በደስታ ጊዜ ያላቸውን ብራቸውን ይሰጣሉ። ከዚያ ቀጥለው ደግሞ ልብሳቸውን ይሰጣሉ። ከዚያ ቀጥሎ ወርቃቸውን፣ ጌጣቸውን ከጀሯቸው ከአንገታቸው እያወጡ የሚሰጡ ምእመናን ናቸው ያሉን የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሳቸውን ለቤተ ከዚያ አልፎ ደግሞ በሃይማኖቱ ለሚመጣ በእምነቱ ለሚመጣ ደግሞ ከማቴሪያል ከቁስ ከገንዘብ አልፎ ደግሞ ራሱን የሚሰጥ ምእመንና ምእመናት ያሏት ቤተክርስቲያን ነች ያለችን እና በዚህ ኩራት እና ደስታ ይሰማኛል። ስለዚህ አሁንም በዚህ የመከራ ጊዜ ደርሰውልን ትላንትና ለቅሶ ነበርን፣ ቤተክርስቲያን ያልነበረንም በአጠቃላይ በሀገረ ስብከቱ ያሉት ቤተክርስቲያናት በአንድ ቀን ነው የወደሙ። እነዚያ ደግሞ በአንድ አመት ተሰርተው ብቻችን ብንሆን 10 አመት 20 አመት አንሰራቸውም ነበር እና መላው በዓለም ያሉት ሰዎች ሁሉ ምእመናን ስለተረባረቡ ለዚህ ደስታና ሰላም በቅተናል እና አሁንም ክርስትና ቀጣይ ነው። አንድ ላይ የሚቆም ነገር አይደለም። ወይ በቃ እድገቱ እዚህ ድረስ ነው፣ የክርስትናው መስፈሪያ እዚህ ድረስ ነው፣ ልማቱ እዚህ ድረስ ነው አይባልም። እስከ ዓለም ፍጻሜ ድረስ ቤተክርስቲያኒቱ ትቀጥላለች፣ መንፈሳዊ አገልግሎቷ ይቀጥላል፣ ልማቱም ይቀጥላል እና ልማት ሲኖር ደግሞ ቤተክርስቲያኒቱ በአቅም ከተደራጀች አገልጋዮቿ ይደራጃሉ።
አማኞቿ ይደራጃሉ። ለአማኙ ሁሉ የምትተርፍበት ጊዜ ይመጣል ነገ ከነገ በኋላ። እና ቤተክርስቲያኒቱን በልማት እና በመንፈሳዊ በሁለንተናዊ ዘርፍ ማደራጀትና ማቋቋም የሁሉም ምእመናን ምእመናት በዓለም ያሉት ሁሉ ድርሻቸው ስለሆነ ይህንን አደራቸውን እንዲወጡ ለማሳሰብ ነው። በተረፈ በተደረገልን ነገር ሁሉ ምስጋናችንን በሀገረ ስብከታችንና በዚህ ሀገረ ስብከት ባሉት አብያተ ክርስቲያናት ሕዝበ ክርስቲያን ስም የላቀ እጅግ የከበረ ምስጋናዬን አቀርባለሁ። አመሰግናለሁ።
እሺ፣ እኛም እናመሰግናለን አባታችን። እንግዲህ ጊዜዎትን ሰጥተው ይህንን የመንፈስ ልጆቾት በዓለም ዙሪያ ላሉት ይህንን ቃሉን ያለውት ደስታዎችን እንግዲህ ለቅሷችሁ እንዳስተላለፋችሁት ሁሉ ዛሬ ደግሞ እዚህ ደረጃ ደርሰናል፣ እግዚአብሔር ይመስገን፣ እናንተንም እናመሰግናለን ስላሉ እናመሰግናለን። እንግዲህ አባታችን ያው ጠቅለል አድርገው ሁሉንም አስተላልፈዋል። ህንፃ ብቻ መስራት ሳይሆን በሰው ላይ መስራት አለብን። አባታችን እንዳሉት ብዙ አውታሮች እዚህ የተሰሩ አሉ። ትናንትና ደጋ ሀቡር በሄድን ጊዜ እንዳሉት አባታችን አጥር የለውም። አጥሩ መሰራት አለበት። ቦታው ጥሩ ቦታ ነው። በዛ ቦታ ላይ ብዙ ምእመናኖች ቤት መከራየት እንኳን የተቸገሩበት ነው እንደሰማሁት እዛ ማለት ነው፣ ቤት መከራየት። እቺ ቤተክርስቲያን ግን በዛ አጥሩ ዙሪያ እንደዚህ ቤቶች፣ ሰርቪሶች፣ ሱቆች ልክ አሁን እዚህ እናንተ እንዳደረጋችሁት ብትሰራ ትልቅ ሰውንም ረዳ ነው ማለት ነው። ለምን ቤተክርስቲያኗ የራሷ የሆኑትን ምእመናኖች ማከራየት ትችላለች፣ ሱቆች ማከራየት ትችላለች። እነዛ ደግሞ ቤተክርስቲያንንም ይጠቅማሉ፣ እነሱም ይጠቀማሉ ማለት ነው። ስለዚህ በአንድ ስራ ላይ ሁለት ነገር ነው እየጠቀምን፣ ህዝቡንም እየጠቀምን ስለሆነ እንዲህ እንዲህ አይነት ነገር ህዝቡ ተሰዶ ተበሳጭቶ ሀገር እንዳይለቅ እኛ የበኩላችን ሁሌ እንድንወጣ በየቦታው እንዲህ እንዲህ አይነት ነገርን እነዚህ የሚያቃጥሉ ሰዎች ሀገርን ክርስቲያኑ ሀገር ለቆ እንዲወጣ ይህንን ቤተክርስቲያን ሌላ ነገር ሊያደርጉት ነው እቅዳቸው። እኛ ደግሞ ያን ነገር እግዚአብሔርን ይዘን የበለጠ መስራት እንዳለብን ነው መልእክታችን። እንግዲህ ለሚቀጥለው ደግሞ በሰፊው የታቀደውን ነገር ፕላኑንም እናቀርብላችኋለን። እንደዚህ አካባቢውን ህዝብ እንዳስደሰታችሁ ደግሞ የሚቀጥለውንም እጃችሁን እየዘረጋችሁ በጸሎትም በማቴሪያልም እንድትተባበሯቸው በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ መልእክታችን እናስተላልፋለን። እናመሰግናለን።
አሜን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።